አምባሳደር ስለሺ በቀለ እንደ አውሮፓውያን አቆጣጠር ካለፈው ግንቦት ወር ጀምሮ በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው በማገልገል ይገኛሉ። ክቡር አምባሳደር ስለሺ ላለፉት 30 ዓመታት በውሃና መሬት ልማት፣ ኤነርጂ፣ በአየር ንብረት ለውጥ፣ በአቅም ግንባታና በተለያዩ የፖሊሲ ጉዳዮች ዙሪያ በአመራርነት፣ በምርምር፣ በማስተማር እንዲሁም የመንግስትና የዓለም አቀፍ ድርጅቶችን አማካሪ በመሆን አገልግለዋል። ለ5 ዓመታት ያክል የኢትዮጵያ መስኖና ኤነርጂ ሚኒስትሪ እንዲሁም የታላቁ ህዳሴ ግድብ ዋና ተደራዳሪ የድንበር ተሻጋሪ ወንዞች አማካሪም ነበሩ። በተባበሩት መንግስታት የዘላቂ ልማት እና የአካባቢ ጥበቃ የቀጠና አቀፍ ጉዳዮች አማካሪም ነበሩ። የአርባ ምንጭ ዩኒቨርሲቲ ዲን ሆነው ባገለገሉበት ወቅትም በተቋሙ የ hydro power፣ የመስኖ ተፋሰስና ውሃ ልማት መስክ የሁለት ዲግሪ መርሃ ግብር እንዲጀመር አድርገዋል። ክቡር አምባሳደር ስለሺ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን ከእንግሊዝ ኒውካስል ዩኒቨርሲቲ ያጠኑ ሲሆን የሶስተኛ ዲግሪያቸውን ደግሞ ከጀርመኑ ድሬስደን ቴክኖሎጂ ዩኒቨርሲቲ ተከታትለዋል። አምባሳደር ስለሺ በቀለ ባለትዳር፣ የሁለት ልጆች አባት ሲሆኑም ቅርጫት ኳስ መጫወት እንደሚያዝናናቸው ገልጸውልናል። ክቡር አምባሳደር ስለሺ ከዚህ ረጅም የአገልግሎት ዘመን በኋላ በአሜሪካ የኢትዮጵያ ሕዝብና መንግስታን ወክለው በአሜሪካ አምባሳደር ሆነው ተሹመዋል። በዚህ አንድ ክፍለ ዘመንን የተሻገረውና በበርካታ መስተጋብሮች የሚገለጠው የሁለቱ አገራት ግንኙነት አሁን ያሉበትን ፈተናዎች ተሻግሮ ወደሚታወቅበት ስትራቴጂካዊ አጋርነት የመመለስ ታላቅ ኃላፊነት ይጠብቃቸዋል። እስቲ ወደ ኢትዮጵያን ኤምባሲ ልውሰዳችሁ። ቆይታችንን ከኛ ጋር ተከታተሉ። ሰላም ተመልካቾቻችን፣ እንግዲህ እንደምትመለከቱት ዛሬ ስቱዲያችን ውስጥ አይደለንም ያለነው፣ የኢትዮጵያ ኤምባሲ በዋሽንግተን ዲሲ ላይ ነው ያለነው። የክቡር አምባሳደር ስለሺ በቀለ office ውስጥ ነው ያለነው። አምባሳደር ጊዜውን ወስደው ፈቃደኛ ሆነው ዛሬ ከኛ ጋራ ለመቆየት ስለፈቀዱ በጣም ደስ ብሎኛል። እንግዲህ እርስዎ በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ኖት። እንኳን ወደ ዋሽንግተን ዲሲ በሰላም መጡ። እንኳን ደህና መጡ። ሁለተኛ ቤቴ ማለት ነው። ይሄ እንግዲህ አገሬ ከኖርኩት ዋሽንግተን ዲሲ የኖርኩት ይበልጣል እና ገና 5 ወር ሆኖ በዚህ ሹመት ላይ እንኳን ደህና መጡ። እንግዲህ እስካሁን ያሉበት ቆይታ፣ አገሩን እየተላመዱ ያሉት ቆይታ ጥሩ ነው ብዬ እተማመናለሁ። Thank you ይህን እድል ስለሰጡኝ።
እኔም በጣም አመሰግናለሁ ሄለን። ያው ፕሮግራምሽ በጣም የተዋጣለት ነው። በዚህ ላይ ተጋብዤ ለመነጋገር በመቻላችን ዋሽንግተን ዲሲ ውስጥ በጣም ደስ ብሎኛል። አመሰግናለሁ።
Sure, my pleasure። እስቲ አምባሳደር፣ እንግዲህ እርስዎ መቼስ ለኢትዮጵያ ያደረጉት አገልግሎቶች፣ የሰሩት ስራዎች ሁላችንም ኢትዮጵያውያኖች የምናውቀው የምንኮራበት ስራ ነው እና እርስዎም በዚህ interview ብዙ እየተዋወቅኖት እንሄዳለን የበለጠ ብዬ አምናለሁ እና ግን ትንሽ ወደ ኋላ ልመልሶት አምባሳደር፣ እንግዲህ አስተዳደጎ እንዴት ነበር? የልጅነት ጊዜው የት ነው የተወለዱት? የት ነው ያደጉት? ስለዛ ትንሽ ብንተዋወቁ ደስ ይለኛል ብዬ ነው።
በጣም ጥሩ። የተወለድኩት ምዕራብ ሸዋ ጀልዱ የሚባል አካባቢ ነው። ያው mostly እንደዚህ አይነት ቦታዎች እኔ በምወለድበት ወቅት ገጠራማ ናቸው። ትምህርት ስጀምር በልጅነቴ ያው የኔታ ትምህርት ቤት እያልኩ elementary እና መለስተኛ ደረጃ ትምህርት ቤት እዛው ጎጆ ትምህርት ቤት የሚባል አለ። ከዛም high school ደግሞ አምቦ ነው የተማርኩት። ከ high school በኋላ አዲስ አበባ ዩኒቨርሲቲ civil engineering ነው የተማርኩት። ያው በእድገት ጊዜ በልጅነት ወቅት በርካታ ነገሮች ያጋጠሙኝ አሉ። መልካም ነገሮችም አስቸጋሪ ሁኔታዎችም በዛ ውስጥ አልፌ ዩኒቨርሲቲ ገባሁ። ከዩኒቨርሲቲ ትምህርት በኋላ መጀመሪያ በስራ ወደ አርባ ምንጭ Water Technology Institute ነው የሄድኩት። ይሄ ማለት 1980 አካባቢ። እዛም የትምህርት ማስተማር ጀመርኩ assistant lecturer ሆኜ። ከዛም ወደ ውጭ ሀገር፣ ወደ እንግሊዝ ሀገር ሄድኩ Masters program።
Oh, nice። እሺ።
ከዛ ጨርሼ ተመለስኩ ወደ አርባ ምንጭ። አንድ 2 አመት ተኩል ያህል ካስተማርኩ በኋላ ቀጥሎ ወደ ጀርመን ለ PhD Dresden University of Technology እዛ ትምህርቴን ጨርሼ ተመለስኩ ማለት ነው። ግን የሰራሁት research እዛው አርባ ምንጭ ዙሪያ ካሉ ሁለቱ በጣም የሚያምሩ ሀይቆች ላይ ነበር። አባያና ጫሞ የሚባሉ ሀይቆች። እነኚህ ሁለቱም ሀይቆች ላይ የሰራሁት የ surveying ስራ ነበር፣ modeling ስራዎች ነበሩ። ከ research አኳያ virgin የሆኑ ሀይቆች ናቸው። እነሱ ላይ በርካታ በተከታታይ የተደረጉ ምርምርና የጥናት ስራዎችን መሰረት ያስያዝኩበት ቦታ ነው እና በዛ መልክ እንደዛ ነው ያው።
እንደዛ ነው ያደጉት። ግን እስቲ ይሄ እንግዲህ የመረጡት field ይሄ engineering፣ water source፣ all of this፣ ይሄ ብዙ የሰሩት ስራዎች በልጅነቶ እዚህ ነገር ጋር መግባት ፈልጋለሁ፣ ይሄንን ነገር መስራት ፈልጋለሁ፣ ምክንያቱም እንትናንትና ማቆሰው በዚህ ስራ ላይ የተሰማራው ምናምን የሚል ተጽዕኖ የነበረበት ሁኔታ አለ ወይስ እንደዚሁ በአጋጣሚ ነው እዚህ ስራ ውስጥ የገቡት?
ምንም እንደዛ አይነት ብዙም የምታየው በአካባቢሽ በደንብ የተማረው ሰው መምህር ነው። ያው መምህራንን ነው የምታየው። ዩኒቨርሲቲ ስንገባ ያሉትን opportunity ዎች እንዳመጣጡ ለመረዳት በመሞከር የትኛው ያዋጣል፣ engineering ነው፣ medicine ነው፣ የኔ strength ምንድን ነው፣ ምን ላይ ነኝ፣ ትምህርት በደንብ መቀበል የምችለው፣ ጥሩ ውጤት ማመጣ የሚለውን freshman ላይ analyze ይደረግና ወደ የሚያመቸው ይኬዳል ማለት ነው። እሱም ውጤት ላይ depend ያደርጋል። ግን እና በልጅነት
ግን በልጅነት ይሄን መሆን ፈልጋለሁ ያሉት ነገር የለም።
Seriously vision አታስቀምጭም ብዙ ጊዜ። አዲስ አበባ ውስጥ ብትሆኝ maybe ብዙ ሰዎችን ስለምታይ፣ ብዙ professional ኦችን ስለምታይ ልታረጊ ትችያለሽ።
Maybe
ነገር ግን የሚታዩ የእርሻ ሚኒስቴር ሰራተኞች ወይም መምህራን ወይም በተወሰነ መልኩ ደግሞ ዶክተሮች level ም ባይሆን የጤና ሰራተኞች የመሳሰሉትን ስለምታይ እነኚህ ኦፕሽኖች እንዳሉሽ ትረጃለሽ። ነገር ግን በራሳችን 12ኛ ክፍል ትንሽ hint ይጀምራል። ከዛ በኋላ freshman ስትገቢ የምትመርጪውን በትክክል
ይህንን ለምን መጠየቅ አሰብኩ መሰሎት? እርስዎ ልክ ዩኒቨርሲቲ ከገቡ በኋላ high school ጨርሰው ማስተማር ወዲያው የውጭንም ሀገር ትምህርት ከዛም ደግሞ ማስተርስ ከዛ PhD እዛ ላይ ለማየት ከልጅነት ብዙውን ጊዜ ነው ምለው influence የሚያደርጉ ወይም ደግሞ የሚያዩት ነገር አለ፣ ወይም ደግሞ either አካባቢው support ያደርጎታል ወይም ደግሞ support system ይኖራል ከቤት፣ ወይ አባት ወይ እናት ይሄን አድርግ እንደዚህ ይላል። ግን በአብዛኛው የእርስዎ ታሪክ relatable ላደርገው ብዬ ነው፣ የብዙ ሰዎች ብዙ ኢትዮጵያውያኖች ታሪክ ነው ብዬ ስለማስብ ነው። ምንም ነገር ብዙ ከስር የሚደግፍ ሳይኖር በቃ ግድ የለም ልሞክር ልሞክር እየተባለ ይሄዳል እና እሱን የት መጣ ያ ፍላጎት ልቀጥል ለ PhD ለ masters? Because ቀላሉ ነገር አግብቶ ወልዶ ያሉበት ስራ እየሰሩ መኖር ነው። Like most people, I'm sure ከእርሶ ጋር ያደጉ ሰዎች ብዙዎች እንደዛ አይነት ስራ ኑሮ የሚኖሩ አሉ፣ እድሉም ሳይኖራቸው ወይም ደግሞ vision ኑም ሳይኖር ማለት ነው። የእርስዎ ያ drive ከየት መጣ ለማለት ፈልጌ ነው።
ትምህርት መማር አንዱ እንግዲህ በኔታ ትምህርት ቤትም ሆኖ ጥሩ ተማሪ ነበርኩ።
እሺ፣ ጎበዝ ተማሪ ማለት ነው።
ጎበዝ ተማሪ ነበርኩ እና በ6 ዓመቴ ዳዊት ምናምን የተለያዩ ሃይማኖታዊ የሚመስሉ ግን አማርኛም በደንብ የሚያስተምሩ መጽሐፍቶች አሉ። ብዙዎቹን ብዙ ጊዜ ወጥቻቸዋለሁ። አንዱ የትምህርት መሰረቱ ያ ነው። አጎቶቼ ምኖቼ በትምህርት ላይ successful እንደምሆን ያመላክቱኛል። ትንሽ ቆይቶ 11 ዓመት አካባቢ ሲሆን አባቴ ሞተ። In fact በጦርነት ነው። ያ እናቴ ትምህርቱን እንድቀጥል በጣም ትፈልጋለች እና ማቋረጥ እንደሌለብኝ እና ወደ ሌላው አይነት የኑሮ ዘዴ ወይ እንግዲህ ቤተሰቦቼ በእርሻ እና small business ላይ ነበረ የሚተዳደሩት። ያንን ወደዛ የመመለስ chance ኡም አለ፣ በትምህርት መዝለቁም አለ እና የእናቴ commitment ወደ ኋላ አትመለስም፣ ወደ ትምህርት አተኩር፣ እና እሷ hard working ነች። ከኔ በታች ናቸው አንድ ወንድምና እህቴም።
የመጀመሪያ ልጅ?
እኔ የመጀመሪያ ልጅ ነኝ።
Okay፣ pressure ም አለ።
Pressure ኡ አለ። ነገር ግን ያው ትምህርት ቤት ሲዘጋ በመሳሰሉት ወቅት እናቴን አግዛለሁ። ያው hard working drive ያደርግሻል እና ውጤታማ መሆን በጣም እፈልጋለሁ። አምቦም ስንማር ያው ቤት ተከራይተን እንደ አብዛኛው የገጠር ወይም ከወረዳ የሚመጡ ተማሪዎች ነው። ግን I think በብዙ ነገሮች competent ነኝ። ለምሳሌ ኳስ እጫወታለሁ፣ basketball።
ስፖርተኛም ኖት ነው።
17 አመቴ ላይ ለጅባትና ሜጫ አውራጃ basketball ተጫዋች ነበር እና የአውራጃዎች ውድድር ድሮ ሲደረግ፣ አሁን ዞኖች ይባላሉ። ከቦታ ቦታ እየሄድን ወደ ዘዋይ፣ ናዝሬት በወቅቱ እየሄድን እንጫወት ነበር። ሌሎችም እኛ ጋር ይመጣሉ እና ትምህርቱንም ያው እንዲህ አይነት ነገሮች balance አድርጌ ሰራ ነበር።
ደስ የሚል አንድ ላይ
ክረምት ክረምት እነግዳለሁ ራሴን support ለማድረግ፣ ቤተሰብም support ለማድረግ። ንግዱ ጥሩ ነበር ያን ጊዜ።
ደስ ይላል በጣም።
በዚህ አይነት challenge ውስጥ ስታልፊ ነገሮች በምትሄጅበት ቦታ ሁሉ excel ማድረግ ነው የምትፈልጊው።
ያጠነክሮታል።
ያጠነክራል እና ያ ነው መሰረቱ።
ያ ነው።
እና ዩኒቨርሲቲ ውስጥም እንደዚሁ በርትቶ መማር፣ ለምሳሌ እንደ basketball ለዩኒቨርሲቲ መጫወት ምናምን እናደርግ ነበር። ያን አይነት ተሳትፎ አለኝ እና ከ hard work ባሻገር disciplined ነኝ። እና አሁን room ኤ ውስጥ 4 አመት ሙሉ ተማሪዎች አሉ፣ ጓደኞቼ ጫት ይቅማሉ፣ እኔ ግን አልቅምም። More ወደ ስፖርቱና ወደ ትምህርቱ ነው አዘንብዬ የነበረው። ስለዚህ ይሄ አንዱ ጥሩ example ይሆናል። በተለይ በጣም ከ remote ከሩቅ ቦታ፣ አሁን እንኳ ብዙ ቦታ ተሻሽሏል መንገዶች፣ ትምህርት ቤቶች
ቢሻሻልም ግን still ህይወት በጣም ከባድ ነው።
ህይወት ከባድ
አዎ። እና በጣም አደንቃለሁ እንደርሱ አይነት ሰው። ምንድን ነው የሚሉት እዚህ ሀገር፣ against all odds ነው የሚለው አይደለ? ምን ብዙ የሚጫነው የሚገፋው ነገር እያለ ያንን ሁሉ አልፎ ግን ይሄ አይበቃም፣ ቀጥላለሁ ቀጥላለሁ እያሉ የሚሄድ ሰው በጣም መደነቅ ያለበት፣ ለብዙ ምሳሌ ይሆናል።
Seriously ማንንም ፊት ለፊቴ አላየሁም። ያው ዲግሪ ይዞ እንደዚህ successful ሆኖ ቤቱ ቤተሰቡን ተመልሶ የሚጠይቅ ምናምን role model አልነበረኝም። ያው በራስ success after success ሲኖርሽ life also pathway አላት።
ልክ ነው፣ ልክ ነው። የእናቶም influence ማለት ነው። እንግዲህ አሁን የተሾሙበት ሹመት ታሪካዊ ሹመት ነው። ለየት ያለ ሹመት ነው። ለምን እርስዎ እንግዲህ የሳይንስ ሰው ኖት፣ ኢንጂነር ኖት፣ politician አይደሉም። ደግሞ እንደ traditional ዲፕሎማቶች የምናውቃቸው ከ appointment ወደ appointment የሚሄዱ አይነት ሰው ስራ ላይ የነበሩ ሰው አይደሉም። የብዙ አመት የስራ ልምድ ይዘው ነው፣ ለየት ያለ የስራ ልምድ ይዘው ነው የመጡትና ይሄ ሽግግሩ እንዴት ነው? እንዴት ተመለከቱት? ከባዱ ነገር ምንድን ነው? ቀላሉ የሚያደርገው transition ኑን ምንድን ነው?
ብዙ ሰው actually እኔ politician ነው ብዬ ነው የምወስደው። ለምን መሰለሽ? ሁሌ day to day ከፖለቲካ ዙሪያ ክትትል ታደርጊያለሽ። ፓርቲዎች ውስጥ ባትሆኝም እና ideology ዎች ባታራምጅም ብዙ ነገር ስትከታተይ የምታውቂያቸው፣ የምትለምጃቸው፣ የምትረጃቸው ነገሮች፣ በንባብም የምታዳብሪያቸው ነገሮች አሉ። ስለ ሀገር ለማወቅ ስትፈልጊ፣ ስለ የተለያዩ ጉዳዮች ማወቅ ስትፈልጊ። እኔ ግን ሙሉ በሙሉ እንደዚህ አይነት ከዲፕሎማሲያዊ ስራ ውጭ ነኝ ብዬ አልገምትም። ምክንያቱም የእኔ ስራ የተለያዩ ነበሩ። ለምሳሌ አርባ ምንጭ ዩኒቨርሲቲ ዲን ነበርኩ። ዩኒቨርሲቲ ከመሆኑ በፊት Water Technology Institute ነው። ወደ ዩኒቨርሲቲ ለማዛወር ወይም ደግሞ እዛው ዩኒቨርሲቲ ውስጥ ጥሩ ጥሩ ፕሮፌሰሮችን ለማግኘት ራሱ ጠንከር ያለ lobbying ዲፕሎማሲ ይፈልጋል። ከ ministry ው ጋር ሚኒስትሪውን ማነጋገር፣ ለምሳሌ graduate program ለመክፈት በወቅቱ አይፈቀድም ነበር። ያን ለመክፈት ብዙ ጥረት አድርጌ መጨረሻ successful ሆኛለሁ። ራሱን የቻለ አንድ art of diplomacy ነው።
በእርግጥ አሁን አንቺ ከምትይው context international relation ን የሚመስል ወይም በውጭ ጉዳይ ሚኒስቴር ውስጥ ያለፈ ዲፕሎማሲ ባይሆንም በሌሎቹ ስራዎች ከዩኒቨርሲቲን ባሻገር ዩኒቨርሲቲውን ከመመስረት እና ወደ ሌላ ስራ ከመሄድ አኳያም ስታዩ International Water Management Institute የ Nile Basin ና የ East Africa ዳይሬክተር ነበርኩ። እዛ ውስጥ በርካታ international staff ኦች አሉኝ። Cutting edge research እና ሳይንስ የሚሰሩ፣ ራሱ lobbying for science ራሱን የቻለ ዲፕሎማሲያዊ ጥረት ይፈልጋል። ወደ ሌላ እርምጃም ስንሄድ Economic Commission for Africa የ climate change፣ water ና agriculture ዙሪያ advisor ነበርኩ እና ይሄ ማለት ጥናቶች እናጠናለን። በየአፍሪካ ሀገራት እየዞርን የሚሰሩ ስራዎችን እንመለከታለን፣ እናግዛለን ሀገራትን። ነገር ግን ደግሞ interministerial group ኦች ወይም heads of states የሚወያዩበትን ጉዳዮች እናደራጃለን፣ እናዘጋጃለን፣ convene እናደርጋለን። ራሳችን present አድርገን በርካታ ውይይቶችን አድርገን ለአፍሪካ የሚበጁ ነገሮችን እናወጣለን። ወደ ኒውዮርክ መጥቼ ለ3 ዓመት ያህል ሰርቻለሁ። የ interregional advisor፣ የሶስት continent ኦች ላይ የምንሰራቸውን በውሃ፣ በ energy እና በአቅም ግንባታ interregional advisor ነበርኩ።
So it's all of it is diplomacy.
This is all diplomacy.
በተለየ መልኩ ሆኖ ዲፕሎማሲ ነው።
የ political diplomacy ብቻ ሳይሆን sectoral የሆኑ ነገር ግን ደግሞ lot of convening ያለው ስራ ሰርቻለሁ። ስለዚህ ብዙ as such እንደው በጣም complicated ሆኖ የሚያስቸግር አይደለም። አምባሳደር መሆን ያው አዲስ ሹመት ነው፣ ለየት ያለ ሹመት ነው። ግን እዚህ ጋም ለመምጣት እንደ ሚኒስትር 5 ዓመት አገልግያለሁ። ሚኒስትር ስትሆኝ እንግዲህ በርካታ ነገሮች አሉ። ከአምባሳደሮች ጋር ትገናኛለሽ፣ ከውጭ ሀገር ሚኒስትሮች ጋር ትገናኛለሽ፣ ከ prime ሚኒስትሮቻችን ጋር ወደ ተለያየ ሀገር ሲካሄድ ዲፕሎማሲ etiquette ኡ ምኑ አነጋገሩ እንዴት impactful መሆን እንደሚቻል ብዙ ነገር observe ታደርጊያለሽ። በተጨማሪ ደግሞ ስለምትሄጂበት ሀገር አስፈላጊ የሆነ የ diplomatic መረጃዎች መውሰድ ያስፈልጋል እንደ ማንኛውም ዝግጅት ማለት ነው።
ልክ ነው። Unique የሆነ ለየት ያለ experience ይዘው ነው እሱ የመጡት ወደዚህ ስራ ማለት ነው። እንግዲህ እስቲ አጠር ያለች እረፍት ወስደን እንመለሳለን። ከኛ ጋር ቆዩ። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ከክቡር አምባሳደር ስለሺ በቀለ ጋር በሳቸው office የምናደርገውን ቆይታ እየቀጠልን ነው። እንግዲህ አምባሳደር፣ በዓለም stage እርስዎ እንግዲህ በደንብ ዓለምም ያወቆት በ UN Security Council የታላቁ የኢትዮጵያ ህዳሴ ግድብ ድርድር ላይ ቀርበው፣ ይሄ እንግዲህ በጣም unprecedented የሆነ ነገር ነው። በ UN Security Council እነዚህን አይነት ሁኔታዎች አይደለም የሚሰማውና የሚያካሂደው እና ገብተው በዛ ላይ ያቀረቧቸው ብዙ ንግግሮች አሉ፣ ብዙ ድርድሮች ነበሩና በዛ ነው እንግዲህ ዓለም ያወቁት ማለት ይቻላል ሰፋ ባለ መልኩ ለብዙ ዓመት በዚህ ስራ ላይ ቢቆዩም። እና እንዴት ነበረ ያ ቆይታ? እንዴትስ ነበር እናንተ ተዘጋጅታችሁ የቀረባችሁበት? መቼስ እኛ ኢትዮጵያውያኖች ቁጭ ብለን ስንመለከት በጉጉት የጠበቅነውና የተመለከትነው ነገር ነበር። በጣም ያኮራን ስራን ነው እናንተ የሰራችሁት። የኢትዮጵያን ይሄ ነው ለኢትዮጵያ ምክንያቱ ለዚህ ነው ብላችሁ እንደው ዓለም በሚረዳው መልኩ፣ አንዳንዴ እንዴት ነው በጣም technical ነገር ሲሆን እናንተ ስራችሁም ስለሆነ ነው ብዙ ሰው ያ ይሰማ ይሆናል። ግን ያቀረባችሁት አቀራረቡ እንዴት የእያንዳንዱን ደሃ ኢትዮጵያዊ ሕይወት ይሄ ስራ እንዴት እንደሚቀይር ያንን እንደው on the ground ያለውን ሁኔታ ነው ያቀረባችሁት እና እንዴት ነበረ ያ ጊዜ ለእርሶ?
አዎ፣ ያ የውሃ ጉዳይ ወይም ደግሞ አንድ ፕሮጀክት በራስ ሀብት ላይ የሚሰራ ፕሮጀክትን፣ በራስ የውሃ ሀብት ላይ የሚሰራ ፕሮጀክትን እስከ UN Security Council ይቅርና እስከ African Union ም መውሰድ ተገቢ ያልሆነ ጉዳይ ነው። በእርግጥ እልህ የሚያስገባ ጉዳይ ነው። እዛ እንግዲህ የ UN Security Council የመጨረሻው ነው። ከዛ በፊት ግን በርካታ ቦታዎች ሄደናል፣ በርካታ ድርድሮች አድርገናል።
ከዛ ከመጨረሻው ብጀምር፣ እዛ ላይ ለመቅረብ ቀደም ብሎ ሙከራ አድርገው እንዳንቀርብ አድርገን መልስ ሰጥተንበት የተመለስንበት፣ ነገር ግን ደግሞ እነሱም በሚደግፉ የ Security Council አባላት ምክንያት ጉዳዩ እንዲታይ ሙከራ ተደረገ። ይሄ ሙከራ በሚደረግበት ጊዜ እኛ በየ stage ኡ የተለያዩ ዝግጅቶችን እናደርጋለን። ፋይሉ የት የሄደበት ቦታ በቂ ምላሽ ሊሰጥ በሚችልበት መልኩ ከተደራዳሪ ቡድኖች አሉ፣ ዲፕሎማቶች አሉ፣ expert ኦች አሉ። እነኚህ ሁሉ እየተደራጀን በበቂ ሁኔታ ትንተናዎች እያደረግን እንዘጋጃለን። በዚህ ዝግጅትም ኒውዮርክ ባለው መድረክ ላይ አሁን ካልኩሽ ዝግጅቶች ባሻገር ኒውዮርክ ያለው የዲፕሎማሲ ቡድናችን አምባሳደር ታዬ ጀምሮ ወይዘሪት ለምለም፣ እነ መሐመድ በሙሉ ቀደም ብለን ለ2 ቀን ከ UN Security Council አባላት አምባሳደሮቹ ጋር እያንዳንዳቸውን አግኝቻለሁ። ማግኘት ማለት እንግዲህ ስለ ጉዳዩ በጥልቀት ማስረዳት ማለት ነው። ምክንያቱም አለበለዚያ ከአንድ ወገን በተነገረ ትርክት መጥፎ ውሳኔ ሊያሳልፉ ይችላሉ። ተገቢ ያልሆነ ውሳኔ ሊያሳልፉ ይችላሉ። ቅድሚያው መጀመሪያ የምናስረዳው ጉዳይ የውሃ ጉዳይ የ Security Council ጉዳይ አይደለም። ለምንድን ነው የማይሆነው? በዓለም ላይ በርካታ ብዙ ሺህ ወንዞች፣ ብዙ ሺህ እንደዛ አይነት ፕሮጀክቶች፣ አሜሪካ ውስጥ ብንመጣ 4000፣ 5000 ግድቦች አሉ። ለእያንዳንዱ ግድብ Security Council ሊያይ አይችልም። Okay፣ ሁሉም transboundary አይደሉም ወይም ድንበር ተሻጋሪ አይደሉም። ድንበር ተሻጋሪ በሆኑ ጉዳዮች እንኳ እጄን ላስገባ ቢል የ UN Security Council የማይወጣው ተገቢ ያልሆነ ስራ ነው። ስለዚህ በዚህ ምክንያት እኔ የመጀመሪያው የውሃ ሚኒስትር ሆንኩ ይህንን ነገር ለማስረዳት ትክክል አለመሆኑ። ጉዳዩን እንግዲህ በዲፕሎማሲ background ዲፕሎማሲ ስራ ላይ ቁጭ ብለን እያንዳንዱ አምባሳደር ቀጥሮ ይዘን ያስረዳንበት ሁኔታ አንዱ ነው። ቀጣይ በሁለተኛው ቀን፣ በሶስተኛው ቀን ደግሞ እዛ UN Security Council አዳራሽ ውስጥ ገብተን የኢትዮጵያን አቋም ምላሽ ያስረዳሁበት መድረክ አለ። ከሱ ደግሞ ወጥተን ጋዜጣዊ መግለጫ ውጪ የሚሰጣል። እነኚህን ሁሉ I think successful ወይንም አጥጋቢ በሆነ መልክ ሀሳባችንን አቅርበን ጉዳዩ የ Security Council ጉዳይ አለመሆኑን ሁሉም ተረድተውት ጉዳዩ ወደ African Union ይመለስ የሚለውን በ resolution መልክ ባይሆንም ሀሳቡን በዛ መልክ ገዝተውት ጉዳዩ ወደ African Union እንዲመለስ ተደርጓል ማለት ነው።
Ethiopia believes it is an unfitting use of the time and resource of the UN Security Council to discuss the Grand Ethiopian Renaissance Dam. Nevertheless, I have voiced the concerns and the just causes of my country, Ethiopia. Let me reiterate that we are dealing here with a hydroelectric dam. We are not building a nuclear plant, which is not the first of its kind in the Africa or in the world. The world has many experience on hydroelectric dam.
ከሱ ቀደም ብሎ እንደምታስታውሺው maybe በድርድሩ የሚካሄደው በሶስታችን መካከል ነው፣ በሶስት ሀገሮች መካከል ነው። በሶስቱ ሀገሮች መካከል የሚደረገው ድርድር በብዙ ነገሮች በ technical በሆኑ ጉዳዮች የመረዳዳቱን እንስማማና ህጋዊ የሆኑ ወይንም ደግሞ ከዓለም አቀፍ የውሃ ስምምነቶች ወጣ ባለ መንገድ የታችኞቹ ሀገሮች ከኢትዮጵያ ሊያገኙት የፈለጉት ነገር አለ። ይሄ የረጅም ጊዜ ህልም ነው። ህልማቸው ነበር፣ ግን የሚሆን አይደለም። ይህን በትክክል በማስረዳት በመሳሰሉት በሶስታችን ተማምነን መጨረሻ ላይ ለማድረስ እየሰራን ባለንበት በመካከል በግብጽ አማካኝነት ወደ አሜሪካን መጣን። አሜሪካን ስንመጣ አሜሪካ መንግስት ያደራድረን ብለን አይደለም። ሀሳቡን ከአሜሪካ መንግስት ነው የሰማነው። መታችሁ ብታስረዱን፣ ሶስታችሁም ወዳጅ ሀገሮች በዚህ ነገር ከምትጣሉ እኛም ብናቀው የሚል ሀሳብ ተነስቶ መተን የእኛ አቋም አሁንም የሶስታችን ጉዳይ ነው።
አደራዳሪም አያስፈልገውም። ስለዚህ ይህንን እኛው እንይዘዋለን ብለን እዚህም ከመጣም በኋላ ወደ ዘጠኝ ዙር ድርድሮች አደረግን ማለት ነው። በመጨረሻ የ political dimension ተብሎ በተያዘው፣ በውጭ ጉዳይ ሚኒስትሮች በተያዘው ነው መተን Treasury ም ፕሬዚደንት ትራምፕም እዛ ውስጥ ገብተው ያንን አይነት agreement ሊያዘጋጁልን ተሞከረ። እሱም የሚሆን አይደለም። በሉዓላዊ ሀገሮች መካከል ጣልቃ ገብቶ ከዛ በኋላ ነው ወደ UN Security Council ደግሞ የተወሰደው ማለት ነው ጉዳዩ። እና ያ ነው ከጸጥታ ምክር ቤት ከተመለሰ በኋላ በአፍሪካ ህብረት ማዕቀፍ ድርድሮቹን እንደገና ቀጥለናል። ቀጥለን እንግዲህ የሚቆምበት ጊዜ አለ፣ ለወራት የሚቆምበት ጊዜ አለ፣ ለሳምንታት የሚቆምበት ጊዜ አለ። አሁንም አልተቋጨም። ነገር ግን እዚህ ላይ በትክክል እነሱም የተረዱት፣ በፊት የምንላቸው የነበረው የእኛን ግድብ እዩት፣ ምንም ችግር የለውም፣ document እንሰጣቸዋለን፣ ተረዱት፣ ጉዳት አያስከትልም። ጉዳት ሊያስከትል የሚችለው በሙሌት ጊዜ ነው። ግድቡ እየተገነባ ውሃ በሚሞላበት ጊዜ ሁሉንም ውሃ እንደ ይዘን በአንድ እንሙላ ካልን ጉዳት ያስከትላል። በዛን አመት በተለይም የድርቅ አመት ከሆነ ከባድ ነው። ስለዚህ ኑና ተመልከቱት። ይህንን የምንሞላበት ስትራቴጂ የዲዛይናችን በ3 አመት መሙላት ነው። Okay፣ ብዙ ክርክሮች በኋላ ያ ሰፋ እንዲል ወደ 7 አመት ድረስ፣ የእኛም ግንባታ ፍጥነቱ በጣም በዛ ልክ ስላልሆነ ያንን አቻችለን እስከ 7 አመት ሊወስድ በሚችል፣ ዝቅተኛው 4 አመት በሚሆን አድርገን ከ4 እስከ 7 አመት range ውስጥ መሙላት እንደምንችል አስረዳናቸው። ነገር ግን እዛ ውስጥ ያለው ፍላጎት ውሃውን ሙሉ በሙሉ ኢትዮጵያን ወደፊት የመልማት ፍላጎትና እቅዶች፣ መብቶች የሚገድቡ አቋሞችና article ኦች መጨመር ስለሚፈልጉ በዚህ ነው የማንስማማው።
አሁንም እንግዲህ ድርድሩ እንደቀጠለ ነው ማለት ነው። በሁለተኛው ሞልቶም እያለ ውሃው ማለት ነው።
ሶስተኛው ሞልቶ ሁለቱ ተርባይኖች መስራት ጀምረዋል። ሶስተኛው ዙር በተለይም ደግሞ ትልቁ ውሃ የሚያዝበት ያለፈው ክረምት ወቅት አልፈነዋል። በዚህ ሁሉ ውስጥ ሱዳን ላይ ይችን የምታክል ጉዳት የለም ከጥቅም በስተቀር። ግብጽ ላይ ምንም የሚገናኝ ተጽዕኖ የለም። ስለዚህ ይህንን በደንብ ተረድተውታል።
ስለዚህ ስራው ራሱ እያሳያቸው
ስራው ራሱ proof እያደረገ ነው። ኢትዮጵያ principle ይዘን በትክክል ለማስረዳት፣ የሚሉትንም አዳምጠን በትክክል ያንን ምላሽ ለመስጠት የሰራናቸው ጉዳዮች መሬት ላይ እውነታ መሆናቸውን ራሳቸው ምስክር ናቸው። If at all ሱዳንን የሚጠቅም ነገር ነው። አሁን የዘንድሮውን flood እንኳ ብዙ ሰው ሞቶባቸዋል። ብዙ property damage አለ። Socio ኢኮኖሚያቸውን አናግቶታል። በርካታ ቤቶች ተጥለቅልቀዋል። ህዳሴ ግድብ ያን ያህል ውሃ ይዞ በዛ ልክ አመቱ ጉዳት ያደረሰባቸው ነው። ህዳሴ ግድብ ያን ያህል ውሃ ባይዝ ኖሮ ምን ያህል እንደሚጎዱ ደግሞ ማንም ሊመሰክር ይችላል። ስለዚህ genuine ጉዳዩን በእውነተኛ angle የሚመለከቱ ሱዳኖች የኢትዮጵያን ግድብ በጣም ነው የሚያመሰግኑት፣ በጣም ነው የሚረዱት፣ በጣም እንደሚደግፋቸው ያውቃሉ። ከኢትዮጵያ ኤሌክትሪክ የማመንጨትና በዙሪያው ከምንሰራቸው ስራዎች ባሻገር ለእነሱ ትልቅ ጥቅም በተለይ flood defense ላይ ትልቅ ትልቅ ሚና የሚጫወት ግድብ መሆኑን ተረድተውታል፣ ይረዳሉ ብዙዎቹ። የተለያዩ የልማት ስራዎቻቸውን ለማሳደግ በከፍተኛ ደረጃ እንደሚጠቅማቸው ተረድተውታል። በፊትም የሚረዱ ሰዎች አሉ፣ ግን ብዙ ተሰሚነት የላቸውም። ያው influence ኡ ከሌላ ቦታ ስለሆነ። ግብጽም ቢሆን በተጨማሪ ከፍተኛ ጥቅም እንደሚያመጣላቸው ያውቃሉ። ያ ጥቅም ምንድን ነው? ህዳሴ ግድብ በ reservoir ውስጥ የሚይዘው በአማካይ በየአመቱ የሚመጣው 49 ቢሊዮን ውሃ ውስጥ ይያዛል፣ በየአመቱ እየታደሰ ያ ውሃ በየአመቱ ወደ ታች እንደሚያልፍ ያውቃሉ። የሞላው ደግሞ 74 ቢሊዮን፣ ከዛም መለስ ሲል ደግሞ 49 ቢሊዮን፣ ለምሳሌ በሰኔ መጨረሻ 49 ቢሊዮን ላይ ዝቅ ይላል። ያ የውሃ መጠን ድርቅ በጣም በሚሆንበት አመት ኢትዮጵያ ያንን ውሃ የተወሰነ ወደ ታች አጉድላ ኃይል ለማመንጨት እነሱንም ለማገዝ እንደምትጠቀምበት ተረድተዋል በደንብ።
ይሄ መረዳት ብዙ ጉዳዩ escalate እንዳይሆን እያደረገው የመጣ ነው። ነገር ግን የተውት ጉዳይ አይደለም።
ድርድሩ ይቀጥላል ማለት ነው።
ድርድሩ ይቀጥላል። አሁን ስለ ሙሌት አይደለም ጭቅጭቁ፣ ወይም ደግሞ ከሞላ በኋላ እንዴት ነው operate የምናደርገው የሚሉ ሁሉንም በደንብ ስለተረዱት የሚቀጥለው ምናልባት ያ ድርቅ መጥቶ፣ ድርቅ የተባለው ነገር መጥቶ ውሃው በጣም ሲወርድ ያንን እንደገና ለመሙላት በምን ዘዴ ነው የሚለው ይሄ ራሱ የሆነ ሳይንሳዊ መንገድ አለው። ያንን ተከትለን ነው እንግዲህ እኛም ማንቀበለው ወደፊት ልማታችን የተወሰነ ውሃ ሲወስድ ያ አይሰራም አይነት አቋምን አንቀበልም። ምክንያቱም ውሃው የጋራ ነው። የኢትዮጵያ ፍላጎት አለ። የ120 ሚሊዮን ሕዝብ ፍላጎት አለ። ወደፊት ያድጋል። የመጠጥ ውሃ ፍላጎት ይኖራል። የምግብ ማምረት ፍላጎት ይኖራል። የኢነርጂ ማመንጨት ፍላጎት ይኖራል። በተመጠነ መልኩ ሌሎች ተመሳሳይ ወንዞች transboundary የምንላቸው በሚተዳደሩበት ተመሳሳይ ህጎች እንተዳደራለን። ማንም ሰው dominance ሊኖረው አይችልም። የጋራ ሀብት ነው።
የጋራ ሀብት እናርገው ነው ነገሩን ሁሉ።
የጋራ ሀብት equitable ሆኖ እና reasonable utilization የሚል ነው።
ልክ ነው
እና ይህንን ለማስታረቅ ቀደም ብሎ በ Nile Initiative፣ Nile Basin Initiative የሚባል ፕሮግራም ውስጥ ጥሩ የሆነ 10ሩም ሀገሮች፣ of course ኤርትራ ታዛቢ ሆና፣ የተዘጋጀ የስምምነት ማዕቀፍ አለ፣ Comprehensive Framework Agreement የሚባል። ያ framework agreement በጣም ለሁሉም ሀገሮች የሚሰራ አመቺ የሆነ፣ ስድስት ሀገሮች የፈረሙበት፣ አራት ሀገሮች ደግሞ even ratify ያደረጉት document አለን። ግብጽም ሱዳንም ወደፊት ወደዛ ይመለሳሉ የሚል እምነት አለ። ምክንያቱም እነሱም ይሄ 44 article ኦች የያዘ comprehensive የሆነ ማዕቀፍ ሲዘጋጅ የዛ አባል ነበሩ እስከ መጨረሻው ድረስ። መጨረሻው ፊርማው ላይ ነው የተዉት፣ የተወሰኑ ጥያቄዎችን አንስተው ማለት ነው። ይሄ በሌሎች ድንበር ተሻጋሪ ወንዞች ስትመለከችው የታችኛው ሀገሮች በጣም የሚፈልጉትና ወደ ላይኛው ሀገሮች በክርክር የሚያገኙት ነው። ነገር ግን ከላይኛው ያለነው ሀገሮች ደግሞ በዚህ በናይል ጉዳይ የእነሱን ችግሮች በመረዳት፣ በድርቅ ውስጥ የሚኖሩ ያው በረሃነት ያለው ሀገር ስላላቸው ውሃ እንደሚያስፈልጋቸው መረዳት፣ አመቺ የሆነ ዓለም የሚተዳደርበት የውሃ ማልማት ዘዴና የውሃ ክፍፍል ዘዴ ላይ መሰረት አድርገን እንስራ የሚለውን ደግፈናቸው ነው። እና በአብዛኛው አንቺ ከላይ ከሆንሽ ማዕቀፍ ኖረ አልኖረ ምንም የሚጠቅምሽ ነገር የለም። ለታችኞቹ ውሃ በቂ ውሃ ለመተው ወይም ደግሞ equitable የሆነ ውሃ ለማስቀረት ነው ይህን ትብብር ውስጥና agreement ውስጥ የምትገባ።
ስለዚህ ተስፋ እናደርጋለን ግብጾች ይመጣሉ ወደዛ በማለት።
እሱ ነው የሚያዋጣውም ትክክለኛው መንገድ። ሌሎች ዓለም ላይ ያሉ በርካታ ከአፍሪካ ራሱ እንደ ሴኔጋል፣ እንደ ዛምቤዚ፣ SADC ውስጥ ያሉ በርካታ ወንዞች አሉ ሀገሮች ስምምነት የሚያደርጉበት።
ስለዚህ hopefully ግብጽ ትመለሳለች፣ እንጠብቃለን።
ስምምነቶች Exactly.
እስቲ አጠር ያለች ረፍት ደግሞ ወስደን እንመለስና ሀሳባችንን እንቀጥላለን። ረፍት ወስደን እንመለሳለን። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። እንግዲህ አምባሳደር ስለ Security Council ያኔ የታላቁ የኢትዮጵያ ህዳሴ ግድብ ላይ ድርድርን ስለነበረው በደንብ ሰፋ አድርገው አስረድተውናል። እንደው በአጠቃላይ ግን ይህን የህዳሴውን ግድቡን ሁኔታ ስንነጋገር ነው ፈታኙ ነገር ከዚህ በኋላ ምንድን ነው? ያኔስ በጣም አስቸገረ ከሚባሉት ነገሮች ይታዩት ምንድን ነበሩ?
ሌሎች ጉዳዮች አንደኛው የግንባታው ሂደት እና የ technical ግድፈት ነው። ይህን ስል ያው ግንባታው በተለይ የብረትና electromechanical ስራ ለማይሆን contractor ነው የተሰጠው። ምንም ልምድ የለውም በጉዳዩ፣ አያውቀውም። የሚሰጠውን feedback የሚቀበል አይነት contractor አልነበረም። Unfortunately ያ ፕሮጀክታችንን በጣም ወደኋላ እንዲቀር፣ እንዲጎተት በብዙ አመታት አድርጎታል። ያንን ከዛ አዘቅት ውስጥ መውጣት እጅግ ከባድ ፈታኝ challenge ነበር። ከዛ ውስጥ ወጥተናል።
እና ከዛም ወጥተን ይኸው አሁን ሁለት ተርባይን ማመንጨት ጀምሯል። ቀጣይ ያሉትም በተከታታይ ይመጣሉ። ብዙ challenge አይደሉም። አሁን መስመር የያዘ ስራ ነው። ስራውን ብቻ ማጠናቀቅ ነው። ሌላኛው ደግሞ ያው አጠቃላይ የራሱ የሆነ የፋይናንስ የመሳሰሉት ጉዳዮች አሉ። ፋይናንሱን በተመለከተ እንደ አገር ከሁሉም ከማንኛውም ስራ ቅድሚያ ተሰጥቶት የመንግስት ፋይናንስ ተመድቦለት በሚፈለገው ልክ እንደዚሁም የኢትዮጵያ ሕዝብ ሙሉ በሙሉ ተረባርቦ በራሱ የሰራው ነው። ይሄም እንደ challenge ሊወሰድ ይችላል። ገንዘብ እንደ ልብ ኖሮ በቀላሉ የተሰራ ሳይሆን ወይም ደግሞ ብድር ለማግኘትም ያለው ጣጣ አስቸጋሪ ነው። ለረጅም ጊዜ ኢትዮጵያ ይህንን ሞክራለች። ከኃይለ ሥላሴ ዘመን ጀምሮ trend ኡን ማየት ይቻላል። በዛም ወቅት ገንዘብ አልነበረም። በደርግ ጊዜም በኢህአዴግ ጊዜም ያው ተጀመረ በኢህአዴግ ወደ መጨረሻው ላይ እና ያንን ሀብት ማሰባሰብ ኢትዮጵያውያኖች እንደ መንግስትም እንደ ሕዝብም ወስነው የገቡበት እኛው ሰርተን ለራሳችን መጠቀሚያ እናዘጋጃለን የሚል አቋም ይዞ የተሰራበት ነው እና ፋይናንሱን ቀላል challenge አይደለም ማለት ነው። ስለዚህ ጥሩ ነገር ደግሞ ያመጣዋል። የኢትዮጵያን ሕዝብ አንድ ያደረገ፣ ሁሉም አስተዋጽኦ ያደረገበት እጅግ በጣም ወሳኝ ፕሮጀክት የሀገራዊ ባንዲራ ፕሮጀክት የምንለው ነው ማለት ነው።
ልክ ነው። በጣም እንደ ውጤቱንም በጣም እንደምናየው አንጠራጠርም። እንግዲህ የውሃ መስኖና ኤነርጂ ministry ትልቅ ጎል ግብ አድርጎ ያስቀመጠው ነገር አለ አደለ? እንደ ፈረንጆቹ አቆጣጠር በ2025 ማለት ነው 100% access የ electricity እናደርጋለን። ይህ እንግዲህ በጣም ambitious የሆነ ትልቅ ጎል ነው። እንዴት ነው ይሄ vision ና እቅድ ግብ የሚገባ ይመስሎታል?
እንዲህ አይነት እቅዶችና vision ኖች እንግዲህ ከመሪያችን ከጠቅላይ ሚኒስትር አብይ ጀምሮ internalize የሚደረጉ vision ኖች ናቸው። እንደ ውሃ መስኖና ኤነርጂ ሶስት dimension አላቸው በዋነኛነት፣ ሌሎችም ነገሮች አሉ። ስለ መጠጥ ውሃ ነው የምናወራው። ስለ ምግብ መስኖን በመጠቀም በምግብ ራስን መቻል ነው። እንደ energy ደግሞ electricity access ን፣ ምርቱን በበቂ ሁኔታ አምርቶ ተደራሽነትን ማረጋገጥ ነው። ከዚህ ከነኛ vision ኖች አንዱ እንደጠየቅሽኝ የ energy ወይም የ electricity አመንጭቶ የኢትዮጵያ ሕዝብ ሙሉ በሙሉ የኤሌክትሪክ ተጠቃሚ እንዲሆን ማስቻል ነው። ይህንን ትልቅ ግብ ይዘን ነው እየሰራን ያለ ነው የነበር ነው፣ አሁንም እየተሰራበት ያለው። ይሄ የሚሆንበት እንግዲህ አንድ የማመንጨት አቅማችን በከፍተኛ ደረጃ ያድጋል። ህዳሴ ግድብ ወደ ትግበራ ማለት አመንጭቶ ወደ grid system ውስጥ እያስገባ ነው። ሁለት ተርባይን ማለት አሁን ወደ 220 አካባቢ ሜጋዋት ቢያመነጭም የሁለቱ የመጨረሻው አቅም 750 ሜጋዋት ይሆናል። 13ቱም ተርባይን ደግሞ ስራ ላይ በሚሆኑበት ጊዜ 5150 ሜጋዋት ያመነጫል። ይህ በጣም ትልቅ ነው። አሁን ካለን አጠቃላይ የኢትዮጵያ የ electricity የማመንጨት አቅም በላይ ነው። ወደ 4500 4600 አካባቢ ነው አሁን ያለን። አንድ እሱ ነው። ሌሎች በተጓዳኝ የሚሰሩ እንደ ኮይሻ አይነት አሉ። ከዛም ባሻገር በሌሎች ታዳሽ ኃይል የምንላቸው የፀሐይ፣ የንፋስ የመሳሰሉትንም እንደዚሁ እያጎለበትን ነው እና እነኚህ አንድ ላይ ሲደመሩ የኤሌክትሪክ አቅርቦቱን በቂ በሆነ ሁኔታ ተረፍ ሲልም ደግሞ ለኤክስፖርት የሚሆን የተዘጋጀና ውጤታማ እየሆነ ነው። ሁለተኛው dimension የህዝብ ተጠቃሚነትን የሚያመጣው access መፍጠር ነው። ያ ማለት ወይ ከ grid ውስጥ በ distribution line በሽቦዎቹ በየቤቱ ማድረስ ነው። ወይንም ደግሞ isolated system የምንለው ከ grid ውጭ የሆነ ራሳቸውን ችለው የሚሰሩ isolated systems off grid የሆኑ መፍትሄዎችን መትከል ነው። ለምሳሌ vision ኑን ስናስቀምጥ ወይም ስትራቴጂውን ስናስቀምጥ እነኚህን ነገሮች በመመልከት ነው። ሁሉም የህዳሴ ግድብን ከዛ የሚመጣው ወይም ከሌሎች ኃይል ማመንጫ የሚመጣውን በሽቦ በየቤቱ ይደርሳል ብቻ ሳይሆን ከዛ ጋር ተጓዳኝ ሆኖ የፀሐይ ኃይልን በመጠቀም፣ የንፋስ ኃይልን በመጠቀም፣ የጂኦተርማል ኃይልን በመጠቀም በቀላሉ በየቤቱ የማድረስንም ስራ ታሳቢ ያደረገ ነው። በዚህ መልክ 35%ቱ፣ በ grid ደግሞ በምንለው 65%ቱ ያህል።
ስለዚህ ያ ነው ወደ 100%።
ወደ 100% ያመጣዋል ማለት ነው።
Okay፣ እንግዲህ ታዲያ average Ethiopian እንግዲህ ስለዚህ ስለ ታላቁ የህዳሴ ግድብ ሲነሳ ብዙዎቻችን እንዳልነው በብዙ መስዋዕትነት የተገነባ ነገር ነው እና መቼ ነው ታዲያ ይሄ ሁሉ የምናየው? እንግዲህ አሁን 2025 ብለናል አደለ? ይሄ average ኢትዮጵያው እንግዲህ ይህንን ፍሬ ማየት የሚችለው በዛ ጊዜ ነው ማለት ነው።
አሁንም ጀምሮ ማለት ነው። አሁንም ጀምሮ ያው ኤሌክትሪክ ኃይል በየአመቱ ተደራሽ እንዲሆን የማስፋፊያ ስራ ይሰራል። At one point በቃ እዚህ ላይ እንደዚህ ሁሉ ነገር ይደርሳል ሳይሆን between now and then የምትሰሪው ስራ ወሳኝ ነው። Between now and then ብዙ ነገሮች ከመስመር የሚያወጡን ከሆነ የበለጠ ተግዳሮቱ እየሰፋ ይሄዳል። ነገር ግን ትኩረት አድርገን ይሄንን ማዳረስ እንችላለን፣ መድረስ እንችላለን ብለን ደግሞ resource ኡን ወይንም ያለንን ሀብት አንድ ላይ አድርገን በዚህ ላይ invest ካደረግን፣ ተደራሽነትን በማረጋገጥ፣ አቅርቦትን ምንም ችግር የለውም። ተደራሽነትን በማረጋገጥ በትኩረት ከተሰራ በሚቀጥሉ 3-4 ዓመት ሳይሆን በአጭሩ መድረስ ይቻላል። ምክንያቱም አሁን ያልኩሽ የ off grid መፍትሄ ማለት በኮንቴነር ታሽጎ ይመጣል። አንድ ቦታ ወስደሽ መገጣጠሙ የ10 ሰዓት ስራ ነው። ከዛ ደግሞ በሽቦ እዛው አካባቢ ስትዘረጋጊ ምናምን 2 ወር ሊፈጅብሽ ይችላል። ያ ነው እንግዲህ ሀብቱ ካለ አንድ ጊዜ ወስደሽ በስፋት መስራት ትችላለሽ እና doable ነው፣ መድረስ ይቻላል። ነገር ግን ትኩረትና ልክ አሁን መስኖ ልማትም ሌላው dimension ነው። ከ3 ዓመት በፊት እንግዲህ Prime Minister ኣችንም በጣም ይሄ እዚህ ጉዳይ ላይ ትኩረት እንዲሰጥ አድርገው ብዙ ፓምፖች ገዝተን የተሰሩ የመስኖ አካባቢዎች ደግሞ ስራ ላይ እንዲገቡ በማድረግ፣ mechanization ን በመጨመር፣ እነኚህም በማድረግ ቢያንስ የስንዴ food security achieve አድርገናል። በቀጣይ እንግዲህ ወደ ኤክስፖርትም ሊለወጥ የሚችል ነው ማለት ነው እና በተለያዩ ዙሪያዎች በመጠጥ ውሃም እንደዚሁ አይነት vision ኦች አሉ እና ጉዳዩ ትኩረት የመስጠትና አንዳንዴ priority ዎች ሊለወጡ ይችላሉ። እንደዛ አይነት
ግን ጎሉና እቅዱ ጋር የመድረስ
የመድረስ possibility ውና ችሎታው አለ።
አለ። እሺ፣ ወደ አምባሳደር ስራው ላምጣዎት እስቲ አንድ ጥያቄ ጠይቆትና ከዛ ወደ ረፍት እንሄዳለን። እንግዲህ ይሄ የአሜሪካና የኢትዮጵያ ግንኙነት የብዙ አመት ግንኙነት ነው። Strategic partner ናት ኢትዮጵያ ይባላል ባለንበት Horn of Africa ያለንበት location እና እንግዲህ አሁን ባሎት position እርስዎ ይዘውት የሚመጡትን ይህን ሁሉ የዲፕሎማሲ experience ጨምሮ እንዴት አድርገው ነው ለመስራት ያለዎት ሀሳብ? ይሄንን ግንኙነት ላይ build ለማድረግ፣ ለማጠንከር በምን በኩል የመስራት ሀሳብ አሉት እርስዎ?
አዎ፣ በሁለታችን ሀገሮች መካከል conducive የሆነ ነገር ረጅም ግንኙነት ያለን ሀገሮች ነን። እንዲሁ አልፎ አልፎ ትንሽ ልዩ perturbation ኦች ቢኖሩም በጣም ረጅም ትብብር ያለን ሀገሮች ነን።
bump ቢመጣም
118 ዓመት formal diplomacy ከመሰረትን እና በጣም ትልቅ ነው። ህዝብ ለህዝብ እንደውም ከዛ በላይ ሰፊ ነው። እንግዲህ ይህንን ዲፕሎማሲያዊ ግንኙነት አሁን በተወሰነ መልክ ከመስመር የወጣውን ነገር የማስተካከል የመጀመሪያው priority ነው። ይህን ለማድረግ የአሜሪካን system በደንብ መረዳት ያስፈልጋል። በ system ደረጃ በርካታ ውሳኔ ሰጪና actor ኦች አሉት። Lawmaker ኦቹ ነው Senate ና House ውስጥ ያሉት በራሳቸው የወሰኑ ማዕቀብ የሚመስሉ ወይም ደግሞ ተጽዕኖ የሚያሳድሩ፣ አልፎ አልፎ ደግሞ መልካም የሆኑ ነገሮችም ያወጣሉ በህግ ደረጃ። ህግ አስፈጻሚው ደግሞ ክቡር ፕሬዚዳንቱ ጀምሮ በራሳቸው ደግሞ የሚወስኑትና እንደኛ አይነት ሀገር ላይ በራሱ ተጽዕኖ የሚያሳድር ነገር አለ። ከዛም አልፎ በዛ ስርም በመንግስት መዋቅር ውስጥ ያሉ እንደ State Department ወይም USTR፣ US Treasury በዩ፣ ፔንታጎን በዩ፣ በተለያየ ቦታ ያሉት የየራሳቸው ውሳኔዎች ከኢትዮጵያ ወይም ደግሞ ከማንኛውም ሀገር ግንኙነት ጋር ተጽዕኖ ሊያሳድሩ የሚችሉ ነገሮች አሉ። Even institution ኦች ብንወስድ የ think tank institution ኦች፣ ዩኒቨርሲቲዎቻቸው፣ የምርምር center ኦቻቸው የየራሳቸው ተጽዕኖዎች አላቸው። ያን ሁሉ መረዳት ያስፈልጋል። ከዛ ባሻገር የራሳችን ፖሊሲ ደግሞ አለ። የውጭ ሀገሮችን እንዴት ነው የምንቀርባቸው፣ የእኛ policy pillars ምንድን ናቸው የሚሉትን የመረዳትና እዚህ አሜሪካ ውስጥ ደግሞ አሜሪካ የውጭ ሀገራትን፣ የአፍሪካ ሀገራትን፣ ኢትዮጵያን እንዴት ነው የምትመለከተው፣ ምንድን ናቸው strategic ጉዳዮች በጋራ አንድ ላይ የሚያመጡ የሚሉትን ለይቶ ማየት ያስፈልጋል። እነኚህን enable የሚያደርጉ ደግሞ mechanism ኦች አሉ። አንደኛው ቀርቦ መነጋገር፣ bilateral discussion ኦች ማድረግ፣ ጉብኝቶች ማድረግ፣ ከዚህ ካለው ኢትዮጵያን ከሚደግፉ አካላት ጋር በቅርበት መስራት፣ ከኢትዮጵያ ተጻራሪ ሀሳብ ያላቸውንም ቢሆን ቀርቦ ማስረዳትና እውነታውን በማስረዳት ኢትዮጵያን እንዲደግፉና እንደ partner እንዲወስዱ ማድረግ ነው። ዋና ዋና የነሱ policy pillars አሉ። ወደ አፍሪካ ሲመለከቱ የሚያዩቸው የ peace ጉዳይ አለ፣ የሰላምና ጸጥታ ጉዳይ አለ። Prosperity ወይም ደግሞ ብልጽግናን የተመለከቱ የ policy pillars አሉ። የ democratization አሉ፣ የ development አሉ። በእነኚህ ዙሪያ ውስጡን በደንብ እየመረመሩ ማየት ነው። ለምሳሌ ከሰላምና ጸጥታ አኳያ ብዙ ወደ ኔቶ አካባቢ ቢያተኩሩም ከእኛም ጋር አስፈላጊ የሆኑ ጉዳዮች አሉ። ለምሳሌ terrorism ን በመዋጋት ወይም ደግሞ እንደ ኢትዮጵያ አይነት ትልቅ ሀገር peaceful የምትሆንበትን ሁኔታ የመመልከት፣ በዛ ውስጥ ማን ቀድሞ ጉዳዩን አስረድቶ ማን negative understanding ፈጠረ ሳይሆን the truth, the positive role of diplomacy ን በመጠቀም እነኚህን የማስረዳትና የማሳመን፣ prosperity ባልኩትም ጉዳይ of course even idea ው የሚጣጣም ነው። በዛ ውስጥ የሚያዙ ጥሩ ጥሩ ፕሮግራሞች አሉ። አጎዋ አንዱ ነው። አጎዋ አሁን በኢትዮጵያ context እንዲበላሽ ተደረገ። ነገር ግን ደግሞ ያንን መልሶ ተጠቃሚ እንድንሆን Power Africa የሚባል ፕሮግራም አለ። ኢትዮጵያ ያለው ሰራበት ነበር በ energy sector። ከእንደዛ አይነት ፕሮግራሞች የመጠቀም አይነት ስራዎች በስፋት መሰራት አለባቸው።
ስለዚህ ስራው የእርስዎ ስራ work cut out ነው የሚባለው እዚህ ሀገር፣ ስራው ገና ብዙ ብዙ ስራ ይጠብቆታል ማለት ነው።
በጣም ሰፊ፣ ከተሰራበት እጅግ በጣም ብዙ opportunity ዎችም አሉ፣ አስቸጋሪ ነገሮችም አሉ። ግን ደግነቱ ብዙ አጋዥ ዲያስፖራም አለ በሰፊው የሚንቀሳቀስ፣ በተለያዩ በጤና፣ በውሃ፣ በ energy፣ በ whatever፣ በ political diplomacy፣ public diplomacy ብዙ ስራ የሚሰሩ ሰዎች አሉ።
ልክ ነው።
ያንን harness ማድረግ ነው ኢትዮጵያ ያለበት።
ልክ ነው። እስቲ አጠር ያለች ረፍት ወስደን ስንመለስ እሱን actually more address ብናደርገው ደስ ይለኛል። ረፍት ወስደን እንመለሳለን። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። እንግዲህ አምባሳደር፣ ትልቁ ስራ የእርስዎ እዚህ office ውስጥ እያሉ እንግዲህ diaspora engagement ነው አደለ? እና በተለይ የኢትዮጵያን ዳያስፖራ እዚህ አሜሪካን ሀገር በጣም ብዙ resource ያለው፣ ከእውቀትም ከ experience ም ከፋይናንስም አገርን ለመርዳት በጣም ትልቅ አስተዋጽኦ ማበርከት የሚችል diaspora community ነው እዚህ ሀገር ያለው። እና እንዴት ነው እንግዲህ ይሄንን resource harness አድርጎ ለሀገራችን በሚጠቅም ሁኔታ አብሮ ለመስራት የእርስዎ ሀሳብ ምንድን ነው? እንዴት አድርጎ ይህንን ዳያስፖራ engage ማድረግ እንዴት አድርጎ engage ማድረግ እንደሚፈልጋሉ እርስዎ እንዴትስ ይታዩታል ያ vision?
ጥሩ። ዲያስፖራውን engage ለማድረግ መጀመሪያ እምነቱ ወደ ኤምባሲ፣ ወደ መንግስት እንዲኖረው ማድረግ ያስፈልጋል። በዛ ዙሪያ በርካታ ሪፎርም ስራዎች ጀምረን የተወሰኑ ጥሩ ውጤት አምጥተዋል። ዲያስፖራውም thank you የሚልበት ደረጃ የደረሰባቸው አካባቢዎች አሉ። ስራ ሲጀምር ወደ 4000 document ለረጅም ጊዜ ተጠራቅሞ የተቀመጠ አለ። ሁሉም staff አንድ ላይ እንደ team ተዋቅረን ያንን ቶሎ ውጤት እንዲያመጣ፣ ፓስፖርቱን እዚህ አስቀምጦ ረጅም ጊዜ የቆየበት እንዲ ቶሎ ታድሶም ይሁን ቪዛው ተመቶለት እንዲመለስ፣ document አስቀምጦ ብዙ የተጉላላ ቶሎ እንዲያገኝ የመሳሰሉት በርካታ አካባቢዎች አሉ። እነሱን clean አድርገናል። ከዛ ባሻገርም more modernized እንዲሆን፣ ዲጂታል እንዲሆን QR code ኦች የመሳሰሉትን develop በማድረግ ሰው ቤቱ ቁጭ ብሎ እዚህ መምጣት ሳያስፈልገው application ኑን የሚያስገባበትና confirmation የሚያገኝበት እና በአጭር ጊዜ ቪዛ ምንም ማግኘት እንዲችል የማድረግ በጣም important፣ ቀላል ይመስላል፣ ግን በጣም important area አለ። ዲያስፖራ disappoint የሚሆንበት። ዲያስፖራው ግን አገሩን በጣም ብዙ በአገሩን በጣም ይወዳል፣ ያግዛል። ምን እንስራ የሚል ብዙ አለ። አልፎ አልፎ ደግሞ በቀላሉም ይበሳጫል ወይም ያኮርፋል እና
ተስፋም ይቆርጣል። አስለምደውና አሜሪካን ሀገር አንድ ነገር ስንፈልግ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ስለለመድን ትንሽ ከሀገራችን
ያው ይሄንን እኔ እንደው የምጠይቀው ዲያስፖራውን ነገሮችን ከተለያየ context መረዳት ያስፈልጋል። Empathy ያስፈልጋል። አንድ ነገር የተወሰነው because of this ከሚል angle ሳይሆን multi dimension ኑን በደንብ መመልከት ያስፈልጋል። ያ በሚሆንበት ጊዜ ልክ እንደ ሀገር ሰፋ ያለ እይታ ይዞ አንድ ላይ መሆን ይቻላል። ዲያስፖራው ግን በጣም በሰፊው ሊሰራው የሚችለው ብዙ ነገር አለ። የ public diplomacy ው አንድ ነው። በርካታ በ demonstration መልክ ምናምን የሚገለጹ ነገር ግን በስፋት እየተሰሩ ያሉም አሉ። የኮንግረስ ሰዎችን የማነጋገር፣ በየ constituency ያቸው የኢትዮጵያን cause የማስረዳት ብዙ ስራ ይሰራል። ይህም በጣም ጠቃሚ ነው። ነገር ግን ደግሞ ከዛ ባሻገር እኔ በስፋት መስራት የምፈልገው more economic diplomacy፣ ዲያስፖራው የታመቀ knowledge አለው። በጣም ብዙ ኢትዮጵያውያን ናቸው እዚህ ያሉት፣ ተምረው የበቁ የደረሱ፣ ብዙ knowledge አካብተው ያሉ። የሀገራችን ዩኒቨርሲቲዎች፣ የሀገራችን ወጣቶች ከዛ መማር ይፈልጋሉ። ሀብት አለው፣ ገንዘብ አለው፣ invest ማድረግ ይችላል። Experience ኦቹ በጣም rich ናቸው። በተለያዩ area ዎች በቱሪዝም እስከ cutting edge ቴክኖሎጂዎች፣ እስከ ጠፈር ምርምርና እንደ ናሳ ነው ለምሳሌ ጨረቃ ላይ ውሃ የመፈለግ የመሳሰሉትን lead የሚያደርጉ ኢትዮጵያኖች አሉ። So ያ knowledge broker መደረግ አለበት፣ ኢትዮጵያ transfer መሆን አለበት። ሁሉም ሰው ይሄን አድርጉ በምንላቸው ጊዜ individually ስንጠይቅ ፍላጎት አላቸው። በራሳቸው ተነሳሽነትም እየሰሩ ያሉት አለ እና ያንን መጠቀም መቻል አለበት ኢትዮጵያ። እና ሀብትን በማሰባሰብ ዙሪያ እምቅ ሀብት አለ። ኢንቨስትመንቱን ከኢትዮጵያውያኖች ራሳቸው ወይም ደግሞ ከአሜሪካን ትልቅ ኩባንያዎች ጋር በጋራ ሆነው ወደ ኢትዮጵያ ሄደው የሚሰሩበት፣ አሁን ያለው ሪፎርም ኢትዮጵያ ውስጥ በጣም ሰፊ ነው። Democratization ራሱ በጣም ጥሩ በሆነ ሁኔታ ሪፎርም ተደርጎ እየተሰራበት ያለ፣ በትክክለኛ ምርጫ የተካሄደበት፣ መንግስት ሲመሰረት ካቢኔው እንዴት composed እንደሆነ ማየት ይቻላል። Even ከ opposition party በዓለም ላይ የሌለ special practice በምርጫም ባያሸንፉ ministerial post portfolio ይዘው እንዲሰሩ እየተደረገ ነው። Gender equity ማየት ይቻላል። ያ እንደ democratization መሰረት ነው። ሌላውም ነገሮችን የማሻሻልና open up የማድረግ፣ market የመክፈትም በዛው ልክ ማየት ይቻላል። ቴሌኮም ማየት ይቻላል። Sovereign wealth fund መመልከት ይቻላል። በቅርቡ የባንኮች እድል መክፈት፣ እንደ ስኳር አይነቶቹን privatize የማድረግ በርካታ ሪፎርም ስራዎች እየተደረጉ ነው። ድሮ ይባላሉ market driven economy የመሳሰሉት ነገሮች ሲነገሩ ነበር፣ ግን እውነተኛው በ practice እየመጣ ያለው አሁን ነው።
አሁን ነው ማለት ነው። ዳያስፖራውም እንዳሉት አሁን በተለይ እኔ ለብዙ ጊዜ ይሄንን ለብዙ ጊዜ የምለውም ነገር ነው። አዎ፣ አገራችን ስትነካ ወይ አንደኛን interest የሚነካ፣ በተለይ በህዳሴ ግድብም ሲሆን በተለያዩ ሁኔታዎች የኛ ህዝብ በተለይ እዚህ ዋሽንግተን ዲሲ አካባቢ በብዛት ሰልፍ ይወጣል። ግን ሰልፍ መውጣትና እሱን ነገር መናገር ጥሩ ነው፣ ግን በጣም አንድ small portion ኑ ነው። ትልቁ እርሶም እንደ እርሶ አይነትም ሰው እዚህ position ላይ መውጣቱ የሚረዳው እኛን ብዬ የማስበው ምንድን ነው፣ understand አድርገን የዚህ ሀገር ፖለቲካ or policy እንዴት እንደሚሰራ understand አድርገን በሱ ውስጥ fully engaged ሆነን፣ እንግዲህ ጥሪያችን ሁሌ እኔ ለሀገራችን ህዝብ እዚህ ላለው ይሄ ነው። Yes፣ ሰልፍ እንውጣ፣ but እሷ በጣም small part ነው። ከዛ ውጪ እንዴት አድርገን relationship ኣችንን ከ Congress ከ Senate ጋር እንዴት አድርገን ነው develop ማድረግ ያለብን፣ የእኛን interest push የሚያደርጉ ሰዎች እንዴት ነው office ማስገባት ያለብን፣ እነሱንም ደግሞ እንዴት ነው accountable የምናረጋቸው፣ አንዴ ከተመረጡ በኋላ ምን እያረጋችሁ ነው ብለን እነሱ ለሀገራችን እንዴት ለእኛ ለምንፈልገው ፖሊሲ እንዴት እንደሚቆሙ ካረጋገጥን በኋላ ከኤምባሲያችን ጋር ደግሞ እንዴት ነው አንድ ላይ ይሄንን more powerful የሚሆን፣ ህንዶቹን እናያቸዋለን አይደለ? Chinese ኦች፣ Korean very robust የሆነ diaspora community ያላቸው፣ አንድ ነገር የማይፈልጉት ነገር ሲመጣ ብድግ ብሎ ነው አደለ White House፣ Congress ሄደው ይሄ ይሄ ያልተመቸንም ነው ሰልፍ ሲወጡ አናያቸውም። ምክንያቱም እንዴት እንደሚሰራ ስለተረዱት፣ system ኡን ስለሚያውቁት ነው። እና I hope እንግዲህ እንደ እርሶ አይነት experience ያለው ሰው እዚህ ስራ ላይ መቀመጡ እኛን በዛ push ያደርገናል ብዬ አምናለሁ። እንደው ሰዓታችን እያለቀ ስለሆነ አንድ ሁለት ጥያቄ ብጠይቅዎት ደስ ይለኛል። አንደኛ on the lighter side ቤተሰቦ እንዴት ነው transition እያደረገ? እንግዲህ አባት ኖት፣ ልጆች አሉት። እንዴት ነው ወደ ዋሽንግተን ዲሲ transition ኑ እንዴት እየሄደ ነው?
ምንም constraint የለም፣ ምክንያቱም ኒውዮርክ ኖረናል።
ችግር የለውም። Okay፣
UN ስሰራ ያውቁታል። ልጆቼ እዚህ ተምረዋል። አንዱ በቅርብ ነው graduate ያደረገው።
College፣ high school?
ኮሌጅ። አንደኛው second year ነው። Fine.
ጨርሰዋል? Almost?
Nearly.
Almost.
ስለዚህ ባለቤቴም ታውቀዋለች አኗኗሩን። ስለዚህ
ለሳቸውም አልከበደም።
ችግር አልገጠመንም።
ቆይ ቆሽ ደስ ደስ ይላል። ሌላ አንድ ጥያቄ አለኝ። እንግዲህ ባለፈው ምርጫ እርስዎ እንግዲህ የቦሌ አዲሱ የ parliament የቦሌ ክፍለ ከተማ ተወካይ ሆኖ ተመርጠዋል። እንግዲህ ቦሌ እኔ ያደግኩበት ሰፈሬ ነው። ታዲያ እንደዛ ተመርጠው እዚህ ሲመጡ እንዴት ነው የቦሌ ሰፈር ተወካይ ታዲያ እንዴት ነው represent የምንደረገው? እዚህ ይምጣ እንዴ የቦሌ ሰው ከእርሶ ጋር ስራውን ለመስራት? እንዴት ነው እሱንም ይሄንንም የሚያደርጉት ያሉት?
Interesting ጥያቄ ነው። Social media ም ላይ ያለው comment
ኧረ complain ቀርቦለታል።
ያው የሚጻፉትን ሳይ ማለት ነው። Of course directly ይህንን ነገርም የጠየቁ አሉ፣ ግን የማስረዳበት መንገድ አለ። ትክክለኛውም ነገር እሱ ነው። ይኸውልሽ ብዙ ሰዎች ከኔ በፊትም አሁንም ዛሬም ብዙ parliamentarians ተመርጠው በውጭ ሀገር ኢትዮጵያን የሚያገለግሉ አሉ። ይሄኛውም አገልግሎት የህዝብ አገልግሎት ነው።
ልክ ነው።
እንደውም ቦሌ proud ነው መሆን ያለበት። ተወካዩን ወደ አሜሪካ ልኮ ኢትዮጵያ represent አድርጎ በዚህ ያሉትን challenge ኦች የመጋፈጥ ሁኔታ እንግዲህ እንደ ሀገር ከየትም አታመጭም። በዚህ ህዝብ የመረጣቸውን ሰዎች ግንባር ቀደም አድርጎ በማሰለፍ በተለያዩ assignment ኦች ላይ ማሰራት ነው። The same ሚኒስትሮችም እንደዛ ናቸው። ሚኒስትሮች ብዙ ጊዜ ለምሳሌ parliament ውስጥ ቁጭ ብለው ሳይሆን በተሰጣቸው የኃላፊነት ስራ ላይ ውጤታማ መሆን ነው። ለእኔ መጸለይ ያለባቸው እዚህ ውጤታማ እንደሆን ነው። ነገር ግን ጉዳዮቹን ደግሞ በ competently በ address የሚያደርጉ የሌሎች ክፍለ ከተማ የፓርላማ አባላትም የቦሌ ክፍለ ከተማ ተመራጮችም በጥሩ ሁኔታ ይዘውት እየሄዱ ያለ ጉዳይ ነው። እኔም አጋጣሚ ኖሮ በሚሄድበት ጊዜ ህዝቡን ለማግኘት ሞክራለሁ። Critical ነገሮች ካሉ መድረስ ያለበት ቦታ ወስዳለሁ። ወደ ኋላ ምል አይደለም። ነገር ግን ያው ይሄ assignment natural ነው። ህዝብ ይመርጥሻል። ህዝብ የሚመርጠው አገልግሎት በተለያየ መስክ መስጠት እንዲቻል ነው። Parliamentarian መሆኑ ትልቅ graceful ነው፣ honored position ነው። ያ አለ አሁንም position ኑ እና ነገር ግን አዲስ practice አይደለም ለማለት ነው።
ስለዚህ አይዟችሁ የቦሌ ሰዎች፣ አይዟችሁ።
አይዟችሁ።
አባቴንም ነግረዋለሁ። አይዞ represent ትደረጋለህ እላለሁ አይደለ?
አይዞ I didn't forget their voice። ያንን የሰጡኝን ድምፅ እጅግ በጣም አመሰግናለሁ። በጣም ጥሩ ድምፅ ነው የተሰጠኝ። ያለውን confidence እዚህ በአገር ስም የወሰድኩትን ትልቅ በጣም ትልቅ ኃላፊነት እንደምታውቂው ብዙ የዓለም ዲፕሎማሲና የዓለም political discourse እዚህ ነው የሚካሄደው እና ያንን ጽናቱን ይስጥህ ቢሉኝ ደስ ይለኛል።
በጸሎት ነው የምንደግፎት፣ ከጎኖ አል። መቼስ ይሄ ትልቅ ኃላፊነት ነው። እንደርሱ አይነት experience ያለው፣ እንደሱ አይነት reputation ያለው፣ እንደርሱ አይነት ትልቅ ሰው እዚህ ስራ ላይ በመቀመጡ እኛ I'm sure ዳያስፖራውን inspire ያደረገ ይመስለኛል። ከጎኖት ነን። መልካም የስራ ዘመን እንዲሆንሎት እመኛለሁ። I know successful እንደሚሆኑ በዚህ ስራ ላይ ምንም ጥርጣሬ የለንም። እንግዲህ ለዳያስፖራ እንደው final message ካሎት፣ በተለይ አሜሪካን ሀገር ለሚኖሩ፣ እሱን እድል ሰጥቼዎት ፕሮግራሙን እንዘጋለን።
የእኔ final message ዲያስፖራ community በርቱ። ጥሩ ስራ ነው እየተሰራ ያለው። More መስራት ይጠበቅብናል። በጣም ብዙ ለኢትዮጵያ የምታረጉት ነገር በጣም ሰፊ ነው። በየሴክተሩ ራሳችንን organize አድርገን እንበል በ energy ሊሆን ይችላል፣ በማዕድን፣ በቱሪዝም ሊሆን ይችላል፣ በ culture እና arts ሊሆን ይችላል። እነኚህ ላይ እየተደራጀን እዚህ ያወቅናቸውን ነገሮች፣ እዚህ ቶሎ ኢትዮጵያ ማሳደግ የሚችሉ ነገሮችን ከዚህ ወደዛ ትራንስፖርት የማድረግ፣ ሌሎችም ሀገሮች ጃፓን፣ South Korea የመሳሰሉት ከአሜሪካ ብዙ ተምረዋል። ኢንዲያ እንዳልሽው እና በዛ ዙሪያ ተደራጅተን አገር ኢትዮጵያን ማሳደግ timely ነው። It's right time for Africa። በዛ ውስጥ ደግሞ ኢትዮጵያ ትልቅ ሀገር ነች። እችን ትልቅ ሀገር የማሳደግ የሁሉም ኃላፊነት ነው። አንድ ሰው እዚህ ቁጭ ያለው ብቻ ሳይሆን ሁሉም ኢትዮጵያዊ ተቆርቋሪ ሆኖ የተቻለውን ያህል resource organize አድርጎ ሀገርን ማለት የ knowledge ም ሊሆን ይችላል፣ የገንዘብም ሊሆን ይችላል፣ የ items ም ሊሆን ይችላል። ኢትዮጵያን መደገፍ በጣም የሚያስፈልግበት ጊዜ ነው። ሌላው አደራ ምለው ይሄ በ black market አትሂዱ። ገንዘባችሁን really ወደ legal ኢትዮጵያ ባንኮች በማስተላለፍ ኢትዮጵያን እርዱ። ትንሽ ልዩነት ያለው ነገር ሊኖረው ይችላል፣ ግን ያ አይደለም ትልቅ ሁላችንም principle ሆነ ኢትዮጵያን መደገፍ ያስፈልጋል እና ይሄንን ሁለቱን ሜሴጆች ነው በዋነኛነት ማስተላለፍ።
Principle ስሩ ማለት ነው። በጣም ደስ ይላል። ጥሩ ሀሳብ ነው። Thank you አምባሳደር፣ ጊዜውን ወስደው ከኛ ጋር ይህንን ቆይታ ስላደረጉ በጣም አድርጌ አመሰግናለሁ። እንግዲህ ተመልካቾቻችን የዛሬ ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።